ሰላም ተመልካቾች፣ እንዴት አላችሁ? በያላችሁበት የቅዳሜ ማለዳ ፋና ዘጠናችን ነው ወደ እናንተ እየደረሰ የሚገኘው። እዚህ ጋር ጥቂት አፍታ ወስደን ከእንግዳ ጋር ቆይታ እናደርጋለን። ነገ ሆሳዕና ነው። ስለዚህ ሆሳዕናንና ቀጣዮቹን የሕማማት ቀናት ምክንያት በማድረግ ነው ከእንግዳችን ጋር ቆይታ የምናደርገው። እንድትከታተሉን በአክብሮት እንጋብዛለን። እናመሰግናለን። እንግዲህ ለጊዜ በጣም አመሰግናለሁ ዲያቆን ዶክተር ከሳቴ ብርሃን። አብይ ጾም እንዴት አለፈ?
ጥሩ ነበር። ለእኔ ጥሩ ነበር ማለት እችላለሁ። በእርግጥ ትንሽ ፈጠን ብሎብኛል። ብዙ ነገሮችን ስሰራ ስለነበር እንደሆነ አላውቅም። ያው ከሕክምናው ስራ ጋር አገልግሎቱም አለ። ጾም ላይ በጣም ይሰፋል አገልግሎታችን። የኛ የሚዲያውም የ ministry ሚዲያውም የ social media ውም አገልግሎት ያው ደምረቱም አገልግሎት አለ። ከጾሙ ጋር የተያያዘ ደግሞ ክህነታዊ አገልግሎት አለ። እንደ ድቁናም ታገለግያለሽ። ብቻ በጣም ጥሩ ነው ያለፈው።
እንግዲህ በሕክምና ነው የጨረስከው ከአርሲ ዩኒቨርሲቲ አይደለም?
አዎ፣ ከአርሲ ዩኒቨርሲቲ የዛሬ 2 ዓመት አካባቢ።
አዎ። ስራ የት ነው ስትባል ቤቴ ትላለህ። እንግዲህ ወደ telemedicine ኑ አካባቢ ነው ያንተ ስራ ይመስለኛል። ምንድን ነው? እንዴት ነው የሚሰራው? እንዴት ነው ሂደቱ?
Telemedicine ማለት በስልክ እና በቪዲዮ ተጠቅሞ ወይም እንደ screen ን ክሊኒክ በማድረግ ሰዎችን ማከም ነው እና ያንን ነገር እሰራለሁ። ቤቴ ተቀምጬ የሆነ የተዘረጋ system አለ፣ ከአንድ የውጭ ተቋም ጋር link በማድረግ እሱን ነገሮች እሰራለሁ። የሕክምና ማማከር፣ የሕክምና መተርጎም ሊሆን ይችላል። እነሱን ነገሮች እሰራለሁ። ዋና ስራ እሱ ነው። በራሳቸው በውጮቹ ሰዓት አቆጣጠር ስለሆነ ከሰዓቱን ጀምርና ማታውን ነው የምሰራው። ስለዚህ ቢያንስ ጠዋት እረፍት ነኝ። ጠዋት የአገልግሎት ጊዜ እመድባለሁ። ቁጭ ስል ደግሞ call እጠብቃለሁ። የስልክ የክሊኒክ call እስክጠብቅ ማንበብ እችላለሁ፣ መጻፍ እችላለሁ፣ አንዳንድ content ኦችን መስራት እችላለሁ። ለእኔ ተስማምቶኛል ማለት እችላለሁ። ያ ነው ስራዬ።
ወደ አርሲ እንሂድ። አርሲ ዩኒቨርሲቲ የሕክምና ተማሪ በነበርክበት ጊዜ ለዓለማዊው ሕይወት ያው ይጠቅማል፣ ግን አንተ ደግሞ የመንፈሳዊ ሕይወት ደግሞ ለነፍስ የሚሆን ጥሪ ስለነበረ ሌላም ትምህርት ተምረሃል። ስለዚህ እሱን ጊዜ እናንሳው።
አዎ፣ በጣም ደስ የሚለኝ ጊዜ ነው በነገራችን ላይ። እና ሕክምና እንግዲህ ያው አርሲ ዩኒቨርሲቲ የሕክምናው ጊዜ ያው ከ6 እስከ 7 ዓመት ይገመታል እንደ ሁኔታው። እኔ ሕክምናን ከመጀመሪያም በፊት ትውልዴ ያው እዛው አርሲ አሰላ ነው የተወለድኩት። ቤተሰቦቼም እዛው ነው የኖሩት። የተማርኩትም የመጀመሪያም ሁለተኛ ደረጃ ትምህርትም የተማርኩት፣ የ preparatory ትምህርትም የተማርኩት፣ ዩኒቨርሲቲ የጨረስኩት በአጋጣሚ ሆኖ እዛው ነው። ስለዚህ ወደ አገልግሎቱም የገባሁት ገና በልጅነት እዛው አሰላ ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን የሚባል ደብሬ ነው። ስለዚህ ሊቃውንትን የማወቅ፣ የቤተክርስቲያን ሰዎችን የማወቅ ኤክስፖዠሩ ከቀደም ብሎ ነበር። እኔ የማገለግለው ሚካኤል ነው። መድኃኔዓለም ደብረ መድኃኒት ደግሞ ግቢ ጉባኤ ሳገለግል እንደ ተማሪ ሆኜ ግቢ ጉባኤ አገልጋይ ስሆን አለቃ መሰረት ተሰማ የተባሉ በጣም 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 ሊቅ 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 አባት፣ ብዙ መጽሐፍትን የተማሩ የሚያስተምሩ አባትን የማግኘት እድል ገጠመኝ። ያኔ የነበረን ትውውቅ እኔ ወደ ሕክምናው ሳይንስ ስገባ ደግሞ በደንብ ወንበር ይዞ ልክ እንደ ቆሎ ትምህርት የመጽሐፍትን የመማር እድል ፈጠረልኝ። ስለዚህ ጎን ለጎን የሕክምናውን ትምህርት በመደበኛው ሰዓት ማርና ጠዋት በጠዋት፣ ያው እንግዲህ አገልግሎት ጠዋት ነው ብዙ ጊዜ ኪዳንም እኛም እንደ ዲያቆንም እንትን የምንለው፣ ከ12 ሰዓት እስከ 1 ሰዓት ተኩል ከ class በፊት ከእሳቸው ጋር ወንበር ይዘን እንማራለን። ሕክምናውን ትምህርቱን በትምህርትም በስራም አለም internship እስክንሄድ ድረስ ከእሳቸው አልተለየንም። በእረፍት እስኪለዩን ድረስ ሳናውቀው ብዙ ነገር የቀሰምንበትን ነገር አመጣን። 6 ዓመት ተኩልና ብሉይ ኪዳን፣ ብሉያት፣ አዲሳት ሊቃውንት የሚባሉ አሉ። አሁን መጋቤ ብሉይ፣ መጋቤ አዲስ በሚባል ደረጃ ማለት ነው፣ በሚያስብል ደረጃ በደንብ ብሉያትን፣ አዲሳትን፣ ሊቃውንትን ከነ ትርጓሜያቸው ተምረን አጠናቀቅን። የግዕዝ ቋንቋውንም አስተማሩ። ባህረ ሐሳብ፣ ቀመረ ዲሜጥሮስ የሚባሉ አሉ ብዙ ትምህርቶች፣ እነሱን ተምረን የአብነት ምስክር ወረቀት ይዘን አጠናቀቅን ማለት ነው። ያ ነገር በጣም በጣም በህይወቴ ማልቆጭበት፣ ትልቅ ነገር ሰራው የምልበት፣ እድለኛም አድርጌ ራሴን የምቆጥርበት ጊዜ ነበረ። ከሕክምናው ባሻገር ይህን ይዤ መውጣቴ ምናልባት የተወለድኩበት ሀገር፣ ብዙ ነገር ማቅበት ሀገር መማሬ ከጠቀመኝ አንዱ ነገር ብዬ ማስበው ይሄንን ነው።
የቆሎ ተማሪ ሲባል አንደኛ ከተወለድክበት አካባቢ ርቆ መሄድ፣ ከዛ ደግሞ እዛው ቤተክርስቲያን ውስጥ በሚኖርህ ደሳሳ ጎጆ ውስጥ ወይም መቃብር ቤት ውስጥ ሆነ መማር፣ አኮፋዳ ይዞ መውጣት፣ መለመን፣ ይሄ ሁሉ አለው አይደል? ይሄ ነው እኛ የምናውቀው እና አንተ የመጣበት ወይ ይለያል። እንደዛ ይቻላል ማለት ነው።
እንግዲህ አሁን ይመስለኛል ሊቁ ያስተማሩ ሊቅ ተረድተውልናል የነበርንበትን situation እና በጣም ተራማጅ ናቸው። እሳቸው ደክመዋል። በጣም ዲማ በጣም ብዙ ብዙ ቦታዎች ተምረዋል። በጣም ብዙ ትልቅ ሰዎች ተምረዋል። ዓለም አቀፍ ሊቅ ናቸው። By the way የማያውቃቸው የለም። ምናልባት መምህር ዘበነ ለማን ካወቅሽው እሱን ጨምሮ በጣም ብዙ የቅድስት ሥላሴን የመጀመሪያ batch ኦች ያስተማሩ እሳቸው ናቸው። በተለይ ስሬ በነበሩበት ጊዜ አሁን አሉ የተባሉ አገልጋዮችን ያስተማሩ ያፈሩ ሊቅ ናቸውና ተራማጅ ስለሆኑ ይረዱታል። አሁን እኛ እንደ ሌሎቹ የሆነ እንደው መቃብር ቤት ተወስነን መጽሐፍትንም ሙሉ በሙሉ እየሸመደድን አይደለም። የሚፈለጉ ቃላትና concept ኦችን እንሸመድድና ሀሳቡን ነው የሚያስተምሩ። አንድምታውን ምን ማለት ነው፣ እንዴት ነው የምንረዳው የሚለውን ነው የሚያስተምሩና ትንሽ ለኛ ወይ አድርገው አቅርበውልናል። ሰዓትም አሁን እዛ ውለሽ ምናምን ነው የምትማሪው። መጽሐፍት እኮ አንድ ቅኔ ለመማር አሁን 8 ዓመት፣ ድጓ ለመማር 10 ዓመት ሊፈጅብሽ ይችላል። እኛ አንዱ ዘርፍ 8 እና 10 ዓመት የሚፈጀውን ዘርፍ 3 አድርገን በ6 ዓመት ነው ያጠናቀቅነው። ለዛውም አንዳንድ ሰዓት በቀን ቅዳሜና እሑድ አንማርም፣ በዓላትን አንማርም እና ለኛ በሚሆን መልኩ shape አድርገውልን እሳቸውም ጊዜ ይስጣቸው፣ ነፍሳቸውን በአጸደ ገነት እንዳለ እናምናለን። በረከታቸው ይደርብን ነው ምለው እና ይሄንን ነገር ስላሰናዱልን እኛም ቀለለን ማለት ነው።
ቅድስት ሥላሴ ዩኒቨርሲቲ የነበረህን ቆይታ ደግሞ እናንሳው። እዛ ቴዎሎጂ ተማርክ፣ የጽሁፍ ስራዎች አሉህ፣ ይህንን መጽሐፍ ጨምሮ ማለት ነው። ስለዚህ መጽሐፍም ትነግረናለህ። የመዝሙር ግጥሞችንም እንደምትጽፍ ሰምቻለሁ። እንደውም ቁጥሩ በጣም ብዙ ነው አይደለ? ከ350 በላይ።
350 በላይ ይሆናል።
አዎ። ስለ ጽሁፍ ስራዎችህ እና ደግሞ እዛ የነበረህን ጊዜ ደግሞ በጥቂቱ እናንሳው።
Officially መምህር ለመባል license የሚሰጥሽ ከቅድስት ሥላሴ ኮሌጅ ስትማሪ ሰባኪ ወንጌል ለመሆን ማለት ነው።
ሰባኪ ወንጌል ነው።
አንድ ሰው ዝም ብሎ አውደ ምሕረት ላይ አይወጣም። በዘልማድ ሊወጣ ይችላል፣ ግን ህጋዊ አይደለም። License የሚሰጥሽ ቅድስት ሥላሴ ዩኒቨርሲቲ። እኔ አሁን የአብነቱን way already እየኖርኩበት ስለሆነ እስቲ ደግሞ በዚህኛው ደግሞ ልሞክር ብዬ የርቀት ትምህርት ነበር የጀመርነው ከጓደኞቻችን ጋር። 2011 ጀመርኩት። አምና እንግዲህ በዲግሪ ከቅድስት ሥላሴ ዩኒቨርሲቲ ተመርቄያለሁ ማለት ነው። ያን ነው እንግዲህ የቅድስት ሥላሴ ህይወቴ። በስነ ጽሁፍ ስራ ያው እንግዲህ ከሰንበት ቤት ጀምሮ ያው እንጽፋለን። የሰንበት ቤት በጣም የብዙ የጥበብ ምንጭ እንደሆነች ታውቂያለሽ። ግጥሞች እጽፋለሁ። እንደውም 2001 ላይ የግጥም ውድድር ላይ ቤተልሔም የሚል ግጥም በአባቴን አስገምግሜ ምናምን ያኔ 13 ዓመቴ ነበር። እሱ አርሞልኝ ምናምን በአጋጣሚ ሆኖ ከ40 ስንኝ ያልበለጠ ነው እና በጣም ወደዱት እና ወዲያው የጊዜው የሰንበት ቤቱ አመራሮች መጽሔት ላይ ይወጣ ተባለ። መጽሔት ላይ ወጣ። እንዴት ደስ እንዳለኝ እና ያ ሞራል ዛሬ ከ350 በላይ የመዝሙር ግጥም አጻፈኝ ማለት ነው። እና የኮሮና ጊዜ ነው የጀመርኩት የመዝሙር ግጥም መጻፍ። እረፍት ሲኖር ያው ዝም ብዬ የጀመርኩት ነገር አሁን በ3 ዓመት 350 ብዙ ነው እና ጊዜ ከረዳኝ አሁን ደግሞ በመዝሙር ግጥም መድብል መልክ ማወጣቸው ይኖራሉ።
ብዙ ነው በጣም።
ከዛ መሀል ልልሽ የፈለኩት ከስር ጀምሮ ከሰንበት ቤት ጀምሮ የጽሁፍ ሁኔታም ነበር እና የሆነ የመጽሔት እና የፌስቡክ ላይ ጽሁፍ እንጽፍ ነበር።
ያው ያደገ ነው።
ከዛ ወደ digital magazine፣ አሁን ደግሞ ወደ ሚዲያ ዳረጎት ሚዲያ የሚል አደገና አምደኛ ሆነን እንጽፍ ነበር። ጽሁፎች እንጽፋለን ድሮ 2007 2006 ላይ ምናምን ተማሪም እያለን እና እንደውም ታላቅ ወንድማችን hemato-oncology የህፃናት ደምና ካንሰር ሕክምና sub specialist ነው ያስተማረን ዶክተር አቤል ይባላል። የእሱን መጽሐፍ ምናልባት ከላሳይሽ ይሄ መጽሐፍ ዶክተር አቤል ኃይሉ እኛ የግቢ ጉባኤ ተማሪ እያለን እዚህ ገጹ ላይ የምትመለከችው እኛ 2005 2005 11 ክፍል ነበርኩ።
2005
የግቢ ጉባኤው ሊቀመንበር ነበርኩ የ10 እና የ11 12 እና ያ ሊቀመንበር ሆኜ ቀዳሚ ቃል የጻፍኩት እኔ ነበርኩ እንደ ግቢ ጉባኤ ሊቀመንበር presented by የኛ ግቢ ጉባኤ ብዬ ትንሽ አሁን ያቺ ግጥም መጽሔቱ ላይ ስለወጣች በቃ የገጣሚነት ነገሬን አዳበረው። ይሄንን መጽሐፍ ደግሞ ቀዳሚ ቃል መጽሐፌ እና ደግሞ የ digital magazine ኦች ላይ በልጅነት exposed መሆናችን መደበኛ መጽሐፍትን የመጻፍ ነገሬን የማንበብ ነገሬን ጨመረው እና አሁን እንደዚህ ያሉ መጽሐፍትን ወደ ማውጣት አሳደገኝ ማለት ነው። እኚህ ያስተማሩኝ ሊቅ አለቃ መሰረት ስራዎችን በደንብ አዘጋጅቼ አቀናጅቼ የሰራሁት ነው። አምና መጋቢት 27 የልደቴ ቀን የወጣ ነው እና በ27 ዓመቴ በ27 ዕለት ያወጣሁት መጽሐፍ ነው። የእሳቸውን በረከት ነው፣ መታሰቢያም እንዲሆን የእሳቸው ምስል ነው፣ illustrate ተደርጎ ነው።
የእሳቸው ምስል ነው።
እሳቸው አለቃ መሰረት እሳቸው ያሉበት ነው። የእሳቸው ስራዎች ስለሆኑ እንደዛ ነው ያወጣ ነው። ብዙ ያለቁም ስራዎች አሉ እንግዲህ የሚጠብቁ ለህትመት ያልበቁ ወደ 3 ወደ 4 ቀንና ሁኔታዎች የሚጠብቅላቸው እንዳልኩሽ የመዝሙር መድብሉ አለ፣ መደበኛ የመዝሙር ግጥም አለ፣ የትርጉም ስራዎች አሉ፣ original ስራዎችም አሉ።
ለህትመት ያልበቁ ማለት ነው።
እንግዲህ ጊዜ የሚያወጣቸው ነገሮች አሉ እና ያንን ነገር የሰራልኝ background ኤ ነው ብዬ ነው ማምነው። ለብዙ ነገር expose ሆኛለሁ early። ያ ደግሞ ለኔ እድለኝነት ነው።
አዎ በጣም ነው ያቀለለልህ።
አዎ አቀለለልኝ ማለት ይችላል።
አዎ በልጅነት በጥሩ እድሜ ጥሩ ቦታ ላይ እንድትገኝ ረድቶሃል ብዬ አስባለሁ።
አዎ እግዚአብሔር ይመስገን።
ዲጂታሉ ዓለም ለአንተ በጣም የተስማማ ነው።
በጣም ስራዬም አገልግሎቴም digitalized የሆነ
የስራ ቦታህ ነው። አገልግሎትን በዛ ነው። አዎ፣ እሱን ነገር እንድናነሳው ፈልጌ ነው። አሁን ሌላ ጊዜ ትምህርት ለማግኘት ተማሪዎች የግቢ ጉባኤ እንደዚህ ይጠቀማሉ። ሰንበት ትምህርት ቤቶች አሉ። ከዛ ደግሞ በመደበኛው ሕይወት ውስጥ ሰዎች ሄደው የሚማሩባቸው አገልግሎት የሚያገኙባቸው አሉ። አንተ ደግሞ በዲጂታሉ ዓለም የምትደርስበት ሌላ መንገድ አለ። ስለሱ ንገረና።
አሁን ይሄ እንግዲህ recently በተለይ በዚህ ዓመት የጀመርኩት ነገር ነው፣ የሚዲያ involvement። አሁን ሚዲያ በጣም አራተኛው መንግስት አይደል የሚባለው ሲጀመር፣ እኔ ደግሞ አንደኛው መንግስት ነው የምለው፣ እንደውም ዋና ሆኗል።
ያው
አሁን በተለይ ከ mainstream ሚዲያዎችም ደግሞ የ social media platform ኦች በጣም ተጽዕኖ ፈጣሪ ሆነዋል።
ልክ ነው።
ይሄንን ለወንጌል ዓላማ መማረክ ነው። እንግዲህ ቀናቶቹ ክፉዎች ስለሆኑ ዘመኑን እየዋጃችሁ በጥበብ ተመላለሱ ነው የሚለው ቅዱስ ጳውሎስ። ስለዚህ ዘመኑን መዋጀት፣ ከዘመኑ ጋር መራመድ፣ በዘመኑ እንግዲህ እነ ቅዱስ ጳውሎስ መልእክት ሲጽፉ የጊዜው ከባድ ሚዲያ ወረቀት ነበር። ስለዚህ መልእክት ጻፉ። ዛሬ ዩቲዩብ እና ቲክቶክ ተጽዕኖ ፈጣሪ ከሆነ በዩቲዩብ ወንጌልን መስበክ ጳውሎሳዊነት ነው ብዬ ነው ማምነው። ስለዚህ የኮሮና ጊዜ ዩቲዩብ official ዩቲዩብ ቻናል ጀምሬ ነበር። አሁን ደግሞ ጊዜው የቲክቶክ ነው። በአጋጣሚ ባለቤቴ አንድ 3 ወር ሆኖናል ከተጋባን።
ያው ጎበዝ ናት እሷም በጣም።
ጎበዝ ናት፣ በጣም ጎበዝ ናት፣ ጎበዝ ናት እና common በጣም ህዝብ የሚጠይቃቸውን ጥያቄዎች ትጠይቃለች እና ጭምቅ ባለ መንገድ እንደውም ታስረዝም አሳጥር እንዲህ አድርግ ወዲያ እያለች direct እያደረገች የጀመረችው ነገር ነበር። በጣም ትልቅ ተቀባይነትና ትልቅ reaction ከአንቺ ጋርም ለመገናኘት ምክንያት ሆነ።
ያው እኔ እኮ እሱ ላይ ነው ያየው፣ social media ላይ ነው ያየው።
አዎ፣ እና ፌስቡኩም እንደዛው ኢንስታግራሙም እንደዛው ያለውን ሚዲያ የ social media platform መጠቀም የበለጠ አንቺ አውደ ምህረት ላይ የማታገኙ ብዙ ነፍስ አለ። ገባሽ? አልጋው ላይ ተኝቶ ሶፋው ላይ ተቀምጦ scroll እያደረገ ወንጌልን የሚሰማው ሰው ሚሊየን ነው።
በብዙ ሁኔታ በብዙ ሁኔታ።
ያንን address ማድረግ አውደ ምህረት ላይ በቂ ሰው አለ ብዬ አስባለሁ። እኔ የመረጥኩት ይሄንን ነው፣ ትንሽ ክፍተት ስላየውና ገና አልተሰራም። አሁንም እኮ ዝም ብሎ ጅምር ነው እንጂ እኔ ሰራው አይደለም፣ ገና ገና ነው።
ነገ ሆሳዕና ነው። እንኳን አደረሰ ከወዲሁ። በልጅነት ቤተክርስቲያን ውስጥ ላደገ ሰው ከልጅነት ጀምሮ ሆሳዕና የተለየ ቀን ነው። ምክንያቱም ትዕይንቶች አሉ በቤተክርስቲያን ውስጥ የሚከናወኑ። ያንተ ትዝታ እንዴት ያለ ነው?
መዝሙር 8 ላይ እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር፣ አቤቱ ስምህ ተመሰገነ በሁሉ፣ እስመ ተለዓለ ዕበየ ስብሐቲከ መልዕልተ ሰማያት፣ ከሰማያት ሁሉ ከፍ ከፍ ያለ ስምህ ይልና እምአፈ ደቂቅ ወሕፃናት አስተዳለውከ ስብሐተ፣ ከህፃናትና ከሚጠቡ ልጆች አፍ ምስጋና ለራስ አዘጋጀ ይላል። ስለዚህ ከህፃናት አንደበት ምስጋናን ያዘጋጀውን ምስጋና የቀረበበት ቀን ነው። ህፃናት ናቸው ዘንባባውን ይዘው፣ ሌሎች ሊቃነ ካህናት የቤተ መቅደስ አገልጋዮች ምስጋናን ባልሰጡ ጊዜ ምንም ያልተማሩ ጡት ጠቢ ህፃናት ናቸው ያመሰገኑት አይደለ? ሆሳዕና በአርያም እያሉ። ስለዚህ የኔም የልጅነት ትዝታ የህፃናት በዓል ህፃናት ጌታን ያመሰገኑበት በዓል መሆኑን ብቻ ሳይሆን በልጅነት በጣም colorful ነው። የቤተክርስቲያን ስርዓት መቼም የሚታየው ነገር በጣም attractive ነው። አንዳንዶቹ ደግሞ ነጥረው ይወጣሉ። ሆሳዕና የዛ እንትን ነው። እንደው ቀለበቱ ከአንገትሽ የምታስሪው ነገር ዑደቱ እንደውም ተከልክሎ ነበር እንጂ በእኛ በዛም በልጅነት time አህያ ራሱ ይነጠፍላትና ስዕል ተደርጎ ይሄድ ነበር። እሱ ራሱ ትዝታ አለብኝ።
ይደረጋል።
በሆነ ምክንያት ተከልክሏል። እሱ በጊዜው በረከታቸው ይደርብን ብፁዕ አቡነ ናትናኤል ከለከሉት እንጂ አህያ ጨርቅ ተነጥፎላት ነው እንግዲህ አህያይቱ ከቤተ ፋጌ ወደ ቤተ መቅደስ በዋናው አህያ በውርንጫ ደግሞ ሶስቴ ዞረ ቤተ መቅደሱ። በነገራችን ላይ ታቦት ሶስቴ የምናዞር በዛ ምክንያት ነው ዛሬ። እና ሶስቴ ዞረ ዑደት አለ። በየበሩ በሰሜን በምዕራብ በካህናት መግቢያ በወንዶች በሴቶች መግቢያ የሚነበብ ምንባብ አለ፣ የሚዜም ዜማ አለ። እሱ ራሱ ደስ የሚል ነገር አለው። ዘንባባው፣ ቀለበቱ፣ አደግ ስል ደግሞ ቃለ እግዚአብሔሩ በቃ ቅዳሴው ላይ አዳሩ ላይ የሚዘመሩት ዝማሬዎች በቃ ልነግርሽ አልችልም። እና በጣም ደስ የሚል ስሜት ነው ያለው። ስብከቱ አንድ የተፈተሽ ከዛ ህማማቱን ፍታት ስለሌለ የሚደረግበት መንገድ ደግሞ ሰንበት ተማሪ አይደለሁ የሆሳዕና ዝማሬዎች በጣም ነው የሚገርሙኝ።
ያው
በቃ በጣም በቃ ሆሳዕና በአርያም እያሉ ዘመሩ ህፃናት በኢየሩሳሌም እያለ ሆሳዕና በጣም ነው አንጀት የሚበሉኝ የሆሳዕና ዝማሬዎች በጣም ነው የሚገርሙኝ።
ሆሳዕና።
በቃ እና እሱ ሁሉ ነው አይኔ ላይ የሚመጣው። እና በጣም funny ነገሮችም አሉ። ቢጫዋን ዘንባባ ወዳት ነበርና ተሽሎክሉኬ የካህናቷን እንትን በቃ ወስጄ እቺ ቀይ በቢጫዋ በጣም ነው የምትመስጠኝ። እና ድሮ ቀለበት መስራት አልችልም፣ ቀለበት አሰራር ዲያቆናትን እየለመንኩ ምናምን ብዙ ብዙ አለ ብቻ። እና እንስሳውም ምንጣፉም ጨርቁም ምስጋናውም የጌታ ንግግርም የሐዋርያቱም ሁኔታ ሁሉ ነገር ምስጢሩን ፍትፍት አድርገሽ በትርጓሜ ቤት ስትማሪ ደግሞ ይበልጥ ትወጂዋለሽ። ግን በልጅነት በጣም ትልቅ ትዝታ ያለበት።
በጣም ደስ ይላል።
ከዛ ከሰኞ ጀምሮ ደግሞ ሕማማት ይገባል። አጫጭር ጥያቄዎች ልጠይቅህ።
እሺ።
ሰኞ ምንድን ነው የሚደረገው?
ሰኞ እንግዲህ ይብሰተ በለስ ወይም ደግሞ የበለስ መድረቅ ነው የሚባለው። ጌታ እንግዲህ ያው የማቴዎስ ወንጌል 21 22 ላይ ታነቢያለሽ። በለሲቱን ፍሬ አገኝባት እንደሆነ ብሎ በጠዋት ሄዶ ማልዶ ተነስቶ ቢያያት ፍሬ አልተገኘባትም። ከዛ አንቺ በለስ ለዘላለሙ ፍሬ አይገኝብሽ ብሎ ሲረግማት ወዲያውኑ ጠወለገች፣ ደረቀችና ደቀ መዛሙርቱ ገረማቸው ይላልና በለስ ብሂል ቤተ እስራኤል የእስራኤል ምሳሌ ነው፣ የቤተ እስራኤል ምሳሌ ነው። ስለዚህ አልቅሶላታል ኢየሩሳሌም። የጠፉትም ስለተረገሙ ነው፣ አምላክ ስላልተቀበሉ ነው ብለን ደግሞ የእኛን ሕይወትን በማሰብ እንዳንረገም ፍሬ ሃይማኖት ፍሬ ምግባር እናፍራ እያልን ያንን እያሰብን ስለ ኃጢአታችን እያለቀስን እኛም እንዳንደርቅ እንዳንረገም እንዳንጣል ማረን ይቅር በለን እያልን በስግደት የምናሳልፈው ነው።
ማክሰኞስ?
ማክሰኞ ደግሞ ጥያቄና መልስ ነው። ጌታችንን የአይሁድ ጥያቄና የእሱ መልስ የጥያቄና መልስ ቀን ነው የምንለው ማክሰኞን። ተመሳሳይ ነው፣ ስግደቱ እንዳለ ሆኖ ማለት ነው። ሮብ ደግሞ ሲናንድሪን በተባለ ሸንጓቸው ይሙት በቃ ብለው የፈረዱበት የመጨረሻ ውሳኔ የተቆረጠበት ሮብ ነው። ስለዚህ ሮብ የፍርዱን ነገር እናስባለን። ሐሙስ ዕለት ያው ሕጽበተ እግር ነው። በጣም ደስ የሚል እንትን ነው። የሐዋርያቱን እግር ያጠበበት ነው። ዓርብ ትልቁ ትልቁ ቀን ነው፣ እንግዲህ ስቅለት ነው። እንዳልኩሽ ከአበይት በዓላት አንዱ ነው። እየሰገድን ቀኑን ሙሉ እናሳልፋለን። ስርዓቱን በነገራችን ላይ መጽሐፈ ግብረ ሕማማት የሚባል ትልቅ መጽሐፍ አለ፣ በሸክም አይነሳ። ይሄን ስርዓት ነው ዝርዝር ስርዓት የተካተተበት ነው።
ከሰኞ እስከ አርብ እንሰግዳለን፣ እንጾማለን። ግን የተለየ ነገር እናንተ የምትሉን ነገር ሊኖር ይችላል። ይሄን ብታነቡ፣ ይሄን ብታረጉ።
ሁለት ነገር ነው የሚታሰበው። አንደኛ የጌታን ሕማም ነው፣ ሞት ነው የምናስበው። በተቻለ መጠን ሰው ወደ ቤተክርስቲያን ሄዶ እየሰገደ ሰዓታት አሉ፣ የተመረጡ ሰዓታት፣ የነግህ ስግደት አለ፣ የቀትር አለ፣ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት አለ። ቢያጣ ቢያጣ በስራም በትምህርት ምክንያት ቢያጣ ቢያጣ አንዴ ቢያንስ ቤተክርስቲያን ሄዶ መስገድ አለበት። ስክን ብሎ በተለይ ደግሞ ከኃጢአት ስራዎች ከግብረ ኃጢአት በጣም መጠበቅ። በእርግጥ the whole ጾሙ ከዛ ነው። በተለይ ከዘፈን ከጭፈራ ከከንቱ ወሬ ራሱ መራቅ አለበት፣ ዝም ብሎ ከማይረባ ነገር እና ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሳኤን በሚመስል ትንሳኤ ከእርሱ ጋር እንተባበራለን ያለው ቅዱስ ጳውሎስ። ስለዚህ በዛ እንተባበረው፣ የኛ መተባበሪያ መንገዳችን ነው እሱ። ቢያንስ የቻለ ማክፈል። ሐሙስ ማታ እንግዲህ እንደበሉ ነው ሐዋርያት ተበታተኑ፣ በቃ ሸሹ። ጌታ ሲገለጥላቸው ነው የበሉት። ያንን አስበን ያከፍላል አንዳንድ ጎበዝ ሰው፣ ካልሆነም ደግሞ በደንብ ይጹም። ቢያንስ ከ11 ሰዓት ፀሐይ እስክትጠልቅ ድረስ መጾም አለበት። ሰሙነ ሕማማት ላይ ይሄንን ነገር ምዕመናን እያደረጉ ሰሙነ ሕማማትን እንዲያሳልፉ ቅድስት ቤተክርስቲያን ትመክራለች ማለት ነው።
የመጨረሻ እንዲሆን እንግዲህ ከ350 በላይ የመዝሙር ግጥም ከጻፈ ሰው ጋር ቁጭ ብዬ መቼስ ከአንተ መዝሙሮች አንዱ ማለት አይቀርም። አንዱን ለዚህ ሰሞን እንዲስማማ ይስማማል የምትለውን አንዱን ጋብዘን።
ግብዣ ነው።
አዎ
እሺ፣ ሰሙነ ሕማማት የሚል ራሱ አልበም አለ። መምህር ኤርሚያስ ኃይላይ የኤማን በገና ባለቤት በጣም በጣም ትልቅ በሰዋሰው መልቲ ሚዲያ ላይ የዛሬ ዓመት የሰራ ነው።
በሰዋሰው መልቲሚዲያ ነው የወጣው አይደለ?
14 ስራ አለ ከኔ ጋር የሰራ ነው። ከዛ መሃል የሰሙነ ሕማማቱን ሰኞን፣ ማክሰኞን አሁን ያልናቸውን የሰኞን፣ የማክሰኞን፣ የሮብን፣ የሐሙስን፣ የዓርብን እና ትንሳኤ ጎዳና በትንሳኤ ጎዳና አምስት እነኝህ ስራዎች ስድስት ስራዎች እዛ ላይ ሄደው እንዲያነቡ እሱን ጋብዛለሁ፣ እሱን እንዲሰሙ ማለት ነው። በጣም ያው በገና ደግሞ ያው ወደ ውስጥ የሚገባ የሚዘልቅ ነገር አለው፣ መንፈስን የሚያድስ ነገር አለው። ቃለ እግዚአብሔሩም ጥሩ ነው። እኔ በግጥም ተሳትፌበታለሁ። መምህራችን ጥሩ ዘምሮታል። ያ የሰሙነ ሕማማት የመዝሙር ግብዣ ይሁን። እናንተንም አመሰግናለሁ እዚህ ድረስ መጥታችሁ ይህንን ቆይታ እንድናደርግ ስላደረጋችሁ። መዋዕለ ጾሙን አስፈጽሞ ደግሞ ለብርሃነ ትንሣኤው አምላካችን እንዲያደርሰን ፈቃዱ ነው።
አሜን። በጣም እናመሰግናለን። እግዚአብሔር ይስጥልን።
ሆሳዕና ብለው አመሰገኑት። ዘንባባውን ይዘው በዕድሜ ሕፃናት፣ በዕድሜ ሕፃናት። ትንቢቱ እንዲፈጸም መዝሙረ ዳዊት ብሎ ማፈደቂቅ ተውቦ አኮቴት ደግሞ መኑ ውእቱ ንጉሠ ስብሐት፣ ንጉሠ